የምስራች የምስራች የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን፣ ደስ ይበለን፣ ደስ።
የተወደዳችሁ እግዚአብሔር ቤተሰቦች፣ የወላዲተ አምላክ የቅድስት ድንግል ማርያም ወዳጆች ሁላችሁም እንኳን ለብርሃነ ልደቱ አደረሳችሁ አደረሰ። ልዑል እግዚአብሔር ፈጣሪያችን የባሕርይ አምላክ ሲሆን በፍጥረቱ የማይጨክን ፈጽሞ የሚራራ ነውና ሊያድነን ስለፈቀደ ፈጽሞ ሰው ሆነ፣ ከቅድስት ድንግል ማርያም ተወልዷልና ዛሬ የልደቱ በዓል ለምናከብርበት ዕለት እንኳን አደረሳችሁ አደረሰን። ሱባኤ ከተቆጠረ ትንቢት ከተነገረ በኋላ ማለትም ቅዱሳን ነቢያት ይመጣል ከቅድስት ድንግል ማርያም ይወለዳል ብለው ተናግረው ከጨረሱ በኋላ መልአከ ብስራት ቅዱስ ገብርኤልን ወደ ቅድስት ድንግል ማርያም ላከው። ከዚች ይወለዳል ብሎ ከአንቺ ይወለዳል ብሎ አበሰራት። ጊዜው ሲደርስ ማለትም 5500 ዘመን ሲፈጸም ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተልሔም በተባለ ቦታ ከቅድስት ድንግል ማርያም ተወለደ። ኩነኔ፣ ፍዳ፣ መርገም፣ ሐዘን፣ ኃጢአት ሁሉ ተደመሰሰ። አንድነት፣ ስምምነት፣ ርኅራኄ፣ ሰላም፣ ፍቅር ሰፈነ። ስለዚህም ዛሬ የምናከብረው ይህን ትልቅ ዕለት የጌታችን ልደት ነው። ልደት ትርጉሙ ከማኅፀን መወለድ፣ ከእናት ሆድ ወደ ብርሃን መውጣት፣ መገኘት፣ ተገልጾ መታየት ማለት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደት በምናከብርበት ሰዓት በዋነኝነት ሶስት ነገሮች ይጠቀሳሉ። አንደኛ ጌታ በበረት ስለመወለዱ፣ ሁለተኛ ለእረኞች ስለመገለጡ፣ ሶስተኛ ስለ ሰብአ ሰገል። አንደኛ ጌታ በበረት ስለመወለዱ። በመጀመሪያ ጌታችን በበረት ውስጥ ስለመወለዱ እንመለከታለን። የጌታችን ቀዳማዊ ምጽአቱ ማለትም የመጀመሪያ አመጣጡ በስጋ መገለጥ፣ ከበረት ውስጥ መወለድ እንዴት የሚያስደንቅ ነገር ነው! ከአንድ ድሃ ቤት እንኳ ቦታ ጠፍቶ እንዴት ከከብቶች ማጎሪያ ከበረት ውስጥ ተወለደ? ለወፎች ጎጆ ለቀበሮችም ጉድጓድ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት ስፍራ የለውም የተባለውን የመጽሐፍ ቃል ያስታውሰናል። በዝቅተኛ ስፍራ በመገኘት የድሆች ድሃ በመሆን እንደ ትንሽ ሕፃን መልክ በጨርቅ ተጠቅልሎ በበረት ተጥሎ የተገኘበት ምክንያት ከቶ ምን ይሁን? የወደቀውንና የተዋረደውን የጠፋውን አዳም በመፈለግ እርሱን መስሎ እርሱን አህሎ የፍጡርን ስጋ ለብሶ ወደዚህ ዓለም የመጣው አዳምንና ልጆቹን ለማዳን ነው። ከገነት በመውጣት በልቦና ያዘነውንና የተከዘውን አዳምን ወደ ቀድሞ ክብሩ ጌታ ሊመልሰው ስለወደደ የእርሱንና የልጆቹን ውርደት ኃጢአት ተሸከመ። ሊያድናቸውም ከሰማያት ሰማያት ወረደ፣ ከበረትም ውስጥ ተወለደ። የሰውን ልጆች ልቦና ለመንካት በእንዴት ያለ ትሕትና በዝቅተኛ ሁኔታ እንደተወለደ ተመልከቱ። ይህንንም ያደረገበት ምክንያት የወደቀውን የሰውን ልቦና ለማደስ ለማንሳትና አዲስ ልቦና ለመፍጠር ትንሣኤ ልቦና ሊሰጠን ፈልጎ በስጋ ተገልጦ እኛ የእርሱን መንፈስ ልንቀበል እንድንችል እርሱ የእኛን ስጋ ወስዶ የእርሱን ልዕልና እንድንወርስ ሕይወትም እንድናገኝ እርሱ የእኛን ውርደትና ሞት በስጋው ተሸከመ። እንዲህም በማድረጉ ሁላችንም አዲስ ፍጥረት አደረገን። ስለዚህ ነው በማዳን ስራው ሁላችንን እንደገና ልንፈጠር አስቦ ጌታ ስራውን ሁሉ ከመጀመሩ በፊት ጥበብን ፈጠረ ተብሎ የተነገረው። ሁለተኛ የጌታ ልደት ለእረኞች ስለመገለጡ። ጸጥ ባለ ሌሊት በሜዳ ላይ ለሚገኙ እረኞች ጨለማውን አርቆ ከሰማይ የወረደላቸው ብርሃን የጌታ ክብርና ልዕልና የሚያስረዳ ሲሆን የጌታ መልአክም ተገልጾ ነቢይና ሐዋርያ በሆነ ለሕዝብ ሁሉ የሚሆን ታላቅ ደስታ አበሰራቸው። ለእነርሱም መዳን ሲል የመጣው ጌታ ክርስቶስ በዳዊት ከተማ መወለዱን ነገራቸው። ሄደውም ለማየት እንዲችሉ ሕፃኑ በጨርቅ ተጠቅልሎ በግርግም ላይ ተኝቶ ታገኙታላችሁ በማለት ምልክት አስታወቃቸው። የጌታ ልዕልናና ትሕትና በአንድ ጊዜ ለማየት የሚችሉ በድንገት ብዙ ሰራዊት መላእክት ተገልጠው ጌታን ከአብና ከመንፈስ ቅዱስ ጋር በመንበሩ ላይ ሆኖ በሰማያት ስላዩት ክብር ለእግዚአብሔር በአርያም በሰማያት ሁሉ አሉ።
ደግሞም ከታች በትሕትና በምድር ላይ ሆነው በግርግም ላይ ተኝቶ በማየታቸው ሰላምን በምድር ለሰውም በጎ ፍቃድ በማለት ለጌታ ልደት የሚገባ ምስጋናና መዝሙር አቀረቡ። እረኞችም ይህንን ሁሉ ታላቅ ታምራት አይተው ዝም አላሉም። በተሰጣቸው ምልክት መሰረት ወደ ቤተልሔም ፈጥነው በመሄድ እንደተጻፈው ማርያምና ዮሴፍ ሕፃኑን በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸው ነገር ገለጡ። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ። የሉቃስ ወንጌል ምዕራፍ 2 ቁጥር 16። እነርሱም በጌታ መልአክ የተሰበኩ የመጀመሪያዎቹ አማኞች ነበሩ። ያዩትንና የሰሙትን ሁሉ ለሰዎች በመናገራቸው ለጌታ ልደት ምስክር ሆነዋል። እኛም ለሰዎች ማዳን ይህን ትልቅ ተአምር ያደረገውን በስጋ በደሙ የተገለጠውን ጌታ ከቤተልሔም ማለት ከቅድስት ቤተ ክርስቲያን ሄደን እንፈልገው፣ ስጋውንና ደሙን በመቀበል እንወቀው፣ እንመነውም፣ እናክብረው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ በማለት ሁል ጊዜ በጸሎት ቅዳሴ እናመስግነው። ሶስተኛ፣ ስለ ሰብአ ሰገል። ጌታ በተወለደ ጊዜ በምድር ብቻ ሳይሆን በሰማይም ላይ አዲስ ተአምር ታየ። ለዓለም ሁሉ የሚታይ አዲስ ኮከብ ተወለደ። የጌታ መልአክ ለእረኞቹ ስለ ጌታ ልደት እንደነገራቸው እንዲህም ኮከብ በሚታይበት ብቻ ለአሕዛብ ሁሉ ልደትን አበሰረ። በኮከብም እየተመሩ ሰብአ ሰገል የተባሉ የምስራቅ ጠቢባን ነገስታት ኢየሩሳሌም ደረሱ። የአይሁድ ንጉሥ የት እንደተወለደ በመጠየቃቸው በዘመኑ የነበረው ንጉሥ ሄሮድስ የኢየሩሳሌም ከተማ ሁሉ በሰሙት አዲስ ዜና ተደናገጡ። በትንቢት እንደተነገረው ከቤተልሔም እንደሚወለድ ስለተረዱ ሰብአ ሰገል ከቤተልሔም ከተማ ገቡ። ያዩትም ኮከብ ሕፃኑ እስከሚያገኙበት ቦታ ድረስ መራቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፈቱና እጅ መንሻ፣ ወርቅ፣ ዕጣን፣ ከርቤ አቀረቡለት። የማቴዎስ ወንጌል ምዕራፍ 2 ቁጥር 11። የስጦታዎቹም ትርጉም ወርቅ የጌታችን የንግስነቱ፣ ዕጣን ክህነቱን፣ ከርቤ ክቡር ሞቱን የሚያስታውቅ መሆኑን የቤተ ክርስቲያን ሊቃውንት ያስተምሩናል። እንግዲህ ክርስቲያኖች ጌታችን ከቅድስት ድንግል ማርያም ተወልዶ በመስቀል ተሰቅሎ ነጻ አውጥቶናልና ከእንግዲህ በኋላ የሰይጣን ባሮች የዲያብሎስ ተገዢዎች መሆን የለብንም። ስለሆነም በአንደኛ ዮሐንስ ምዕራፍ 4 ቁጥር 7 ላይ እንደተነገረው በእውነተኛው ፍቅር አንድ ሆነን ትእዛዛቱን እየፈጸምን እንኑር፣ ከበደላችንም ሁሉ እንመለስ፣ ንስሐ እንግባ። ካለንበት ጊዜያዊ ስፍራ በሞት የምንጠራበት ሰዓት አናውቅምና፣ ስለዚህ ኃጢአታችን እየተናዘዝን ከኃጢአት ተግባር ንጹሕ ሆነን ቅዱስ ሥጋውንና ክቡር ደሙን እየተቀበልን ለመንግስተ ሰማያት ልንዘጋጅ ይገባል። ፈጣሪያችን ኢየሱስ ክርስቶስ በዓሉን የሰላም፣ የአንድነት፣ የፍቅርና የመተሳሰብ የፍጹም ደስታ በዓል ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።